ከሰማይም በታች መግባት መውጣታችሁን ዘወትር ተመልካች። እንደ ኢየሱስ ያለ ማንን አገኛ?
ክብር ለኢየሱስ ይሁን። ቅዱሳን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ዛሬን ደግሞ እንደገና እግዚአብሔር ምሕረት ስላበዛልን፣ በጎነቱ በሕይወታችን ስለበዛ፣ ቸርነቱ በእኛ ላይ ስለበዛ እንዲሁ እንደገና እግዚአብሔርን ቃል ለመማር በእንዲህ አይነት ሁኔታ ደግሞ እግዚአብሔርን በቃሉ ለእኛ ያለውን እውነት እንዲናገረን እንዲህ አይነት ጊዜና ሁኔታ ስላመቻቸልን የጌታ ስም የተባረከ ይሁን። አሁን በቀጥታ ባለፈው ጊዜ እንደተማማርነው በእምነታችሁ ስር ስደዱ በሚል ርዕስ የእግዚአብሔርን ቃል ስንማማር ነበረ። ምናልባት ባለፈው ሳምንት ካስተማርኩት ትምህርት ጋር አያይዤ ዛሬም ላስተምረው የምፈልገውን ሀሳብ በዚሁ በእምነት ስር ስለመስደድ መሰረት አድርገን የእግዚአብሔርን ሀሳብ እንካፈላለን። ያው ቆላሲያስ ምዕራፍ 2 ቁጥር 7 ያው የዚህ ርዕስ ሀሳብ መነሻ የሆነውን ሀሳብ ያገኘሁበት ትምህርትን ለመማር ይህንን ክፍል እንደ መነሻ አድርጌዋለሁ እና እሱን ደጋግሞ ማንበቡ ለዚህ ትምህርቱ ለትምህርቱ መሰረታዊ ነገር ነው ብዬ ነው የማስበው። መጽሐፉ ቁጥር 7 ላይ ስር ሰዳችሁ በእርሱ ታነጹ እንደተማራችሁም በሃይማኖት ጽኑ ይላል። ስር ሰዳችሁ በእርሱ ታነጹ እንደተማራችሁም በሃይማኖት ጽኑ ይላል። ስለ መጽናት ነው ዛሬ ልናገር የምፈልገውና ባለፈው ሳምንት ያነሳኋቸው በተለይ ስር ስለ መስደድ ሳነሳ በክርስቶስ እምነት መኖር የሚለውን አንስቼ በዛ ጉዳይ በክርስቶስ እምነት መኖር እንዴት እንደሚጠቅም፣ በክርስቶስ መኖር ውስጥ ያለውን የህይወት ምልልስ ምን እንደሚመስል ስንማማር ነበረ። ከዛ ቀጠልና እምነትን በተግባር ደግሞ መኖር ብለን ነበር። በክርስቶስ ውስጥ መኖር የእምነት ህይወት አለ። በክርስቶስ ውስጥ የመኖር የእምነት ህይወት አለ። በዚህ የእምነት ህይወት ውስጥ ደግሞ ተግባራዊ የሆነ ህይወት አለ። ስለ ተግባራዊ ህይወት ደግሞ ስንማማር ነበረ። በዚህም ሀሳብ ውስጥ በተለይ ሳነሳቸው የነበሩ ሀሳቦች ነበሩ። ካነሳኋቸው ሀሳቦች ውስጥ ያዕቆብን ነበር መሰረት አድርገን በተግባር ህይወት ውስጥ ያዕቆብ ሰምቶ የሚጸናበት ነው፣ ክርስትናን በትክክለኛ መንገድ የሚኖር ሰው ህይወት ብሎ እምነትን በተግባር የመኖራችን ልምምድ ወይም የመኖራችን ህይወት ነው የመንፈሳዊ ህይወታችን ስር እንዲሰድ አቅም የሚሆነው፣ ስር የመስደድም እድል ፈንታ የሚያገኘው በዚህ ሁኔታ ውስጥ እንደሆነ ስንማማር ነበር። ዛሬ እግዚአብሔር ደግሞ ፈቅዶ በዛሬ የምንማረው ትምህርት ውስጥ እምነትን የማጽናት ህይወት በሚለው ርዕስ ነው ትንሽ ጊዜ የምንካፈለው። አስቀድሜ ጸሎት ጸልይና በቀጥታ ወደ ትምህርቱ ሀሳብ ሄዳለሁ። እንጸልያለን። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ስለዚህ ቀን በእውነት እድል ስለሰጠህን፣ እንደገና እግዚአብሔር ሆይ ያንተን ቃል የምንማርበትን ሁኔታ ስላመቻቸህልን እናመሰግንሃለን። ጌታ ሆይ ይህ የምንሰማው ቃል በጌታ በኢየሱስ ክርስቶስ ስም በዚህ የመጨረሻ ዘመን ላይ እምነታችን እንዲያድግ፣ እምነታችን እግዚአብሔር እንዲባርከን፣ እምነታችን አቤቱ እግዚአብሔር ሆይ ፍጻሜያችንን እግዚአብሔር አምላክ ሆይ እንዲያሳምር በጌታ በኢየሱስ ክርስቶስ ስም በእምነት ነገር እንድንባረክ እንዲቀናን ቃልህም በኃይል በዚህ እውነት ሕይወታችንን እግዚአብሔር ሆይ እንዲሰራ ይህን ጊዜ ላንተ አሳልፌ እሰጣለሁ። ስለ ሁሉ አመሰግንሃለሁ። ኢትዮጵያን ምድራችንን በጌታ በኢየሱስ ስም ላንተ አሳልፈን ሰጠን። ከፍ በል በኢየሱስ ክርስቶስ ስም። ክብር ለኢየሱስ ይሁን። እንግዲህ በእምነትን የማጽናት ሕይወት እዚህ ጋር በሃይማኖት ጽኑ ይላል። መጽናት ሁልጊዜ ስር የሚሰድ ሰው ስር እንዲሰድ ከሚረዳው ነገር አንዱ መጽናት፣ የመጽናት ሕይወት ሲኖር እና ስለ መጽናት ትንሽ ነገር ማሰብ እፈልጋለሁ። በተለይ አንድ ነገር ጽኑ ነው የሚባለው በሚመጣ ነገር ሳይወሰድ ሲቀር ነው፣ ጸንቶ ሲቆም ነው። ጸንቶ ሊያቆመው የሚችል የስር የመስደድ እድል ፈንታ ካለው ጌታ ኢየሱስ ክርስቶስ በስጋ ወራት በምድር በነበረ ዘመን ከሰጣቸው የወንጌል ትምህርቶች ውስጥ አንዱ የዘሪው ምሳሌ ነው።
ዘሪ ሊዘራ ወጣ አለ ጌታ ኢየሱስ። እና ዘሪ ሊዘራ ወጣ ብሎ ዘሪው ሲዘራ እንደምታውቁት መጽሐፍ ቅዱስ አራት ቦታ ላይ ነው የዘሪው ዘር የወደቀው። የመጀመሪያው ዘር የወደቀው መንገድ ዳር ነበር። ሁለተኛው ዘር የወደቀው ጭንጫ መሬት ላይ ነበር። ሶስተኛው እሾህ መሃል ነበር። አራተኛው መልካም መሬት የተባለበት ቦታ ላይ ነበር የወደቀው። እና እንደወደቁበት መሬት የዘሩ ሁኔታም እንደዛው እንደሚወሰን ጌታ ተናግሮ ነበር። ስለዚህ ነው ጌታ ኢየሱስ ክርስቶስ ይህን ምሳሌ ሲናገር የመንግስትን ቃል ሰምቶ በማያስተውል ላይ ክፍል ይመጣል። ይህ የእግዚአብሔር ቃል የመንግስት ቃል ነው። ዘሩ የእግዚአብሔር ቃል እንደሆነ ይናገርና የእግዚአብሔር ቃል በሰዎች ሕይወት ውስጥ ተዘርቶ ስር ሊሰድ የሚችልበት እድል የሚያገኘው መቼ ነው ሲባል ሲጸናን ሲቆይ ነው። እንደተባለው መንገድ ዳር የተዘራው ዘር ወፍ ስለወሰደው ስር መስደድም ጊዜ የለውም። ስለዚህ ምንም ስርም የለውም፣ already ተወስዷል። እዛ መንገድ ዳር አይነት ሁኔታ ላይ የወደቀው ዘር ያለው እድል ምንም ዘር የቆየ ነገር ስላልሆነ already ስለተወሰደ ከዛ ቦታ የዛን ዘር ውጤት ማግኘት አትችሉም። ሁለተኛው ጭንጫ መሬት ላይ፣ ጭንጫ መሬት በጣም እንደውም ጌታ ሲተረጉመው ምን አለ? ሰው የእግዚአብሔርን ቃል ሲሰማ ደስ የሚለው ነገር ግን ወዲያው የሰማው የእግዚአብሔር ቃል በሆነ ፈተና ውስጥ ሲያልፍ ግን የሚነቀል ይህ ሐረግ ህይወት ማለት ነው። ሐረግ ስር የለውም። ዛሬ በጣም የለመለመ ሊመስል ይችላል፣ ግን በቀላሉ የሚነቀል እንደዚህ አይነት ህይወት ነው። እና ስለ መጽናት ህይወት ስናወራ በየትኛውም ሁኔታ ውስጥ መቆም ስለሚችል ህይወት ነው እየተናገርኩ ያለው። ወገኖቼ ዛሬ የምትሰሙኝ ሰዎች ስር ስደዱ፣ ስር ስደዱ ሲለን መጽሐፍ ቅዱስ ምን ማለት ነው? ለመጽናታችን በእምነት ለመጽናት እምነት የማጽናት ህይወት እንዲኖር፣ እምነት ቆይታ እንዲኖረው፣ የእምነት ጊዜ ሁል ጊዜ በየትኛውም ሁኔታ ውስጥ የቆመ ህይወት ለመቆም የመጽናትን ህይወት ለመኖር በጣም ወሳኝ የሆነው ነገር ስር መስደድ፣ ስር መስደድ። እና ብዙ አማኞች በዚህ ዘመን የትኛው ጋር እንዳሉ፣ እሾህ ዳር ናቸው፣ መልካም መሬት ላይ ናቸው ወይስ ልክ እንዳልኩት የሐረግ ህይወት ነው የሚኖሩት? የትኛው ህይወት ውስጥ ነው ያለነው? መጽናት ያስፈልገናል። ጽናት በጣም ወሳኝ ነገር ነው። በህይወት ፈተና ውስጥ በየትኛውም የእምነት ውጣ ውረድ ውስጥ እምነት ይፈተናል። እምነት ሲፈተን እምነትን ግን ተፈትኖ እንዲያልፍ የሚያደርገው ነገር መጽናት የሚባል ነገር። ስለዚህ የመጽናት ህይወት በጣም ወሳኝ ነገር ነው። በሉቃስ ወንጌል ምዕራፍ 6 ቁጥር 46 ጀምሮ ጌታ ኢየሱስ ክርስቶስ የተሰጠው ምሳሌ አለ። እዛ ቦታ ላይ ሄዳችሁ ስታነቡት ልባም ሰውና ሰነፍ ሰው ጌታ ኢየሱስ ቤት የሰሩ ሰዎችን ምሳሌ አድርጎ ነው የሚያነሳው። ሁለት ሰዎች የእግዚአብሔርን ቃል ሰምቶ የሚያደርግ ሰው ልባም ሰው ነው። እንደዚህ አይነት ሰው ቤቱን በአለት ላይ የሰራ ሰው ነው አለና፣ ነገር ግን ሰምቶ የማያደርገው ሰው ቤቱን በአሸዋ ላይ የሰራ ነው። እና ሁለቱም ቤት ናቸው፣ ግን ልዩነታቸው ስር የሚያሰድዳቸው ነገር ከመኖርና ካለመኖር ጋር የተያያዘ ነው። ስር የሰደደው የሚመጣበት ጎርፍና ፈተና ጽናት ሲሰጠው መቆየት ሲያስችለው፣ አሸዋው ላይ ግን የሆነው መቆየት አይችልም። ወገኖቼ የቱ ጋር ነን? እንዴት ነን? በምን ሁኔታ ውስጥ ነው ያለነው? ዛሬ ያለንበት ዓለም በጣም አስቸጋሪ ዓለም ነው። የመጽናትን ሕይወት የሚፈታተን ነገር ነው። ሰዎች ጽኑ ነገር በሕይወታቸው ውስጥ የሌለበት ምክንያት ለምን እንደሆነ ታስተውላላችሁ? አንዱ በሃይማኖት እንዳይጸኑ ሰዎችን ከሚፈትናቸው ነገር ስር የመስደድ አቅም ስለሌላቸው፣ ስር የሰደደ ነገር ስለሌለ። ጌታ ኢየሱስ ጳውሎስ ለኤፌሶን አማኞች በኤፌሶን ምዕራፍ 4 ላይ የተናገረውን ቃል ባነበው ደስ ይለኛል። ስር የማይሰድ ሰው ወይም የመጽናት ሕይወት የሌለው ሰው ምን አይነት ሰው ነው ካላችሁ ሕፃን ነው። እንደዚህ ብሎ ይናገራል ጳውሎስ በኤፌሶን 4 ቁጥር 14 ላይ፣ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲና ወዲያ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመ እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። በነገራችን ላይ የጽናት ሕይወት ለትክክለኛ እድገት ስር ለሚሰድ እምነት በጣም ወሳኝ ነገር እንደሆነ ነው የሚናገረው። ወዲያና ወዲህ እየተፍገመገምን ወዲያና ወዲህ የሚፍገመገም የሚንሳፈፍ ሕይወት ምን አይነት ሕይወት ነው ሲል መጽናት የማይችል ሕይወት ነው። ጽናት የሌለው ሕይወት ነው። የመጽናት ሕይወት የሌለበት ቦታ ላይ ሁል ጊዜ እምነት ስር የመስደድ እድል አያገኝም። ስለዚህ እምነታችሁ ስር እንዲሰድ መጽሐፍ ቅዱስ በተደጋጋሚ እና አሁን ያለው አማኝ ስር ሰዷል ወይ፣ እምነቱ ስር ስለመስደዱ በጣም ማተኮር ያለበት ማሰብ ያለበት ነገር እንደሆነ እኔ አስባለሁ። የቆላስይስን አማኞች እንደተማራችሁበት በሃይማኖት ጽኑ ያላቸው የሚያውቁት ነገር አለ፣ የተማሩት ነገር አለ፣ የሰሙት ነገር አለ። ያ የሰሙት ነገር ግን እነሱ ጋር ካልቆየና ካልጸኑ ግን ስር አይሰዱም። ህይወታቸው እላይ ላይ ነው የሚሆነው። እላይ ላይ የሆነ ህይወት ደግሞ ቅድም ያልኩት አይነት ምሳሌ ነው የሚሆነው። የሀረግ አይነት ህይወት ነው። ወዲያው ነው የሚነቀሉት። በተወሰነ ፈተና በፍጹም ይነቀላል ማለት ነው። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ የማትነቃነቁ የምትደላደሉ ይላል። ሰው የማይነቃነቅ የሚደላደል ጽኑ የሆነ የህይወት ክልል ውስጥ የሚገባው በሃይማኖት መጽናት ሲችል፣ ጽናት በህይወታችሁ ላይ ወሳኝ የሆነ እግዚአብሔር በእናንተ ቀጣይ ሊያመጣ ያለውን በረከት ለመካፈል የሚያበቃ ነገር። በዚህ ጉዳይ ላይ ትንሽ ነገር ተናግረን የዛሬውን ትምህርታችንን እንጨርሳለን። ወደ ዛሬው ትምህርታችን መጨረሻ ስንሄድ ለመጽናት የሚያበቁን ነገሮች ምንድን ናቸው? ምንድን ነው ሊያጸናኝ የሚችለው? በእምነት እምነትን የማጽናት ህይወት ለመኖር የሚጠቅመን ነገር ምንድን ነው የሚለውን ትንሽ ነገር ልናገር። በእምነት ስለ መጽናታችሁ ስታስቡ አንዱ በእምነት የመጽናታችሁ ነገር የሚጠቅመን ነገር ሁል ጊዜ በእግዚአብሔር እውነት ውስጥ ለመቆየት በዲያብሎስ ሽንገላ ላለመወሰድ ራስን መጠበቅ እና ዲያብሎስ ሸንጋይ ነው። በኤፌሶን ምዕራፍ 6 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ልበሱ ይላል። ሰዎች ለመጽናት አንዱ የሚጠቅማቸው ነገር ምንድን ነው ሲባል የዲያብሎስን ሽንገላ የሚቃወሙበትን የእግዚአብሔርን ዕቃ ጦር መልበስ አለበት። የእግዚአብሔር ዕቃ ጦር፣ ይሄ የእግዚአብሔርን ዕቃ ጦር ካልለበስን በህይወታችን የእግዚአብሔርን ያየልን ቦታ ላይ ሊያደርሰን የሚፈልግበት ቦታ ላይ ለመድረስ እንቸገራለን። መጽሐፍ ቅዱስ እስከ መጨረሻ የሚጸና እርሱ ይድናል። ስለዚህ የሚጸና ነው የሚደርሰው። እና ለመጽናት ግን የእግዚአብሔርን ዕቃ ጦር መልበስ በጣም ወሳኝ ነገር ነው። የእግዚአብሔርን ቃል በሙላት እንዲኖርባችሁ እንደሚል በዚሁ በቆላስይስ 3:16 ላይ እና በሙላት የእግዚአብሔር ቃል እንዲኖርብን ጊዜ መውሰድ ለእግዚአብሔር ቃል በጣም ወሳኝ። በተለይ የእግዚአብሔርን ቃል በሙላት ስለማኖር ሳንል ማነብነብ ብቻ አይደለም፣ የእግዚአብሔርን ቃል ማሰላሰልን በሕይወታችን በጣም ይፈልጋል። ሰዎች በእግዚአብሔር ቃል ማሰላሰል ውስጥ በእግዚአብሔር ቃል እውነት ውስጥ ያለውን በረከት ሁል ጊዜ በሕይወታቸው አጥብቀው የሚይዙበትን ጸጋ ባገኙ ቁጥር የመጽናት ሕይወት ይሆንላቸዋል። ስለዚህ ዲያብሎስ ሰዎችን መሸንገል ከማይችልበት ነገር አንዱ ምንድን ነው? ሰዎች በእግዚአብሔር ቃል ላይ ያላቸው አቋም ጠንካራ ነው። በእግዚአብሔር ቃል ሲታገዙ የእግዚአብሔር ቃል ሕይወታቸው ሆኖ በእነሱ ላይ የነሱን ማንነት ገዝቶ ሲኖር ይሄ ሕይወት በእኛ ሕይወት ውስጥ ካለ በእግዚአብሔር ቃል ከተያዝን በእግዚአብሔር ቃል ከተወረስን አትጠራጠሩ መጽናት ነው። ጌታ ይባረክ ወገኖቼ። ሌላኛው ስለ መጽናት በጣም ሳነሳ የመጽናት የኔና የናንተ በእምነት የመጽናት ሕይወት ውስጥ ከሚጠቅሙን ነገሮች አንዱ ከእግዚአብሔር መንፈስ ጋር ያለን fellowship፣ ከመንፈስ ቅዱስ ጋር ያለን ግንኙነት በጣም ወሳኝ ነገር ነው። ብዙ አማኞች ከእግዚአብሔር ቃል ጋር ያላቸው ግንኙነትና ከመንፈስ ቅዱስ ጋር ያላቸው ግንኙነት በላላ ቁጥር ሕይወታቸው ደካማ ይሆናል። የሕይወታቸው ድካም ደግሞ ያው ፍግም የሚሉ በሕይወታቸው የሚመጣ የትኛውን ፈተና ሊያቆማቸው የሚችል አቅም የሚያጡበት ሁኔታ ይፈጠራል። የእግዚአብሔር መንፈስ ወደ አማኞች ሕይወት ከመጣ በኋላ በተለይ ጌታ ኢየሱስ እኔ ብሄድ ይሻላችኋል፣ አጽናኙ የእግዚአብሔር መንፈስ ወደ ሕይወታችሁ ሲመጣ ብሎ ኃይልን ስትለብሱ ብሎ ለሐዋርያት የነገራቸው፣ ልክ ኃይልን ሲለብሱ የኃይል መልበስ በእነሱ ሕይወት ሲሆን ይሄ ደካማ የሆነውን ስጋ በሙሉ በየትኛው ሁኔታ ውስጥ የሚያጸና የሚያቆም አቅም ይሰጣል። ክብር ለኢየሱስ። ከእግዚአብሔር መንፈስ ጋር ያላችሁ relationship ወይም ግንኙነት ምንድን ነው የሚመስለው? የእምነት ጽናት በሕይወታችን እንዲበዛ ይሄ ሕይወት በእኛ ውስጥ እንዲኖር ከመንፈስ ቅዱስ ጋር ያለ ሰዎች በእግዚአብሔር መንፈስ ሕይወታቸውን በእግዚአብሔር መንፈስ ቁጥጥር ውስጥ የማድረግ ነገር፣ በእግዚአብሔር መንፈስ ግዛት ውስጥ የማቆየት ነገር በጣም ወሳኝ። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራል። ክብር ለኢየሱስ ይሁን። በእግዚአብሔር መንፈስ ትመራላችሁ ወገኖች። የእግዚአብሔር መንፈስ ነው እነዛን ደካማ ሐዋርያት ሰዎች ሁሉ ቢክዱ እኔ አልክድህም ብሎ የፎከረውን ጴጥሮስን አቅም ሆኖት በየትኛውም ሁኔታ ውስጥ ጸንቶ እንዲቆም የረዳው ይህንን ደካማን ስጋ የተቆጣጠረው የጴጥሮስን ማንነት የገዛው የእግዚአብሔር መንፈስ ነው። ክብር ለኢየሱስ ይሁን። ወገኖቼ ዛሬም በዚህ አጋጣሚ በጣም መናገር እፈልጋለሁ። ያለንበትን ዘመን አስቡት። ጥሩ ጊዜ ነው። እግዚአብሔር መቼም አሁን ያለንበት ሁኔታ ደስ ባይልም እግዚአብሔር ግን ጥሩ ጊዜ ሰጥቶናል። የእግዚአብሔርን ቃል ማለት እንድንለብሰው እግዚአብሔር ጥሩ ጊዜ ሰጥቶናል። ምን ማለት ነው? ይሄ በዚህ በማይመች ሁኔታ ውስጥ ሰዎች ከእግዚአብሔር መንፈስ ጋር ህብረት እንዲያደርጉ ከእግዚአብሔር መንፈስ ጋር ህብረት ለማድረግ እዚህ እና እዛ ማለት አይጠበቅብንም። በጓዳችን የእግዚአብሔርን መንፈስ ና ስንለው ፊቱን ስንፈልግ እግዚአብሔር ያጸናል። እንግዲህ ይህንን ሐሳብ ስዘጋው መጽሐፍ ቅዱስ እንደዚህ ይላል፣ በፈተና የሚጸና የተባረከ ነው ይላል። በፈተና የሚጸና የተባረከ ነው ማለት ምን ማለት ነው? ፈተና የማይነቅለው ሰው፣ ፈተና የማይነቀንቀው ሰው፣ ፈተና ስፍራውን የማያስለቅቀው ሰው ማለት ነው። ወገኖቼ በደንብ ስሙ። ምን እያልኩ ነው? በእውነት በእምነታችሁ ስር ስደዱ። በእምነት ስር ስለመስደድ ስናነሳ እምነትን የማጽናት ህይወት እያልኩ ነው እያነሳ ያለው። እምነት የሚጸናው በምን ሁኔታ ነው አልኳችሁ? የእግዚአብሔርን ቃል በመልበስና ከመንፈስ ቅዱስ ጋር ጥልቅ ህብረት በመፍጠር የእግዚአብሔርን መንፈስ ወደ ህይወታችሁ ጋብዙ። የእግዚአብሔር መንፈስ ወደ ሰዎች ህይወት ሲመጣ የሰዎች ህይወት እውነቴን ነው የምላችሁ ከጠበቃችሁት በላይ የህይወታችሁን ምልልስ አጽንቶ መጠበቅ በየትኛውም ፈተና ጸንቶ የመቆም አቅምና ብቃት ይሰጣችኋል። ይሄ አቅምና ብቃት በእኔም በእናንተም ህይወት ውስጥ እንዲሆን የእግዚአብሔር መንፈስ በእውነት ይሄን ለማድረግ አቅም አለው። ይሄን ለመፍጠር ይፈልጋል። ይሄን በዚህ ክፉ በሆነ ዓለም ውስጥ አሁን እንኳን እያየነው ባለንበት ሁኔታ ውስጥ አጽንቶ ሊጠብቀን የእግዚአብሔር መንፈስ ስለሚጠብቅ ቅዱሳን እግዚአብሔርን መንፈስ አጥብቃችሁ ወደ ህይወታችሁ ጥሩት። በእግዚአብሔር መንፈስ ህይወታችሁ ቁጥጥር ውስጥ ይሆን። ህይወታችሁ በእግዚአብሔር መንፈስ ይጎብ። የእግዚአብሔር መንፈስ የህይወታችሁ መሰረት፣ የህይወታችሁ መሪ፣ የህይወታችሁ ተቆጣጣሪ አድርጉት። ያኔ በየትኛውም ሁኔታ ውስጥ ትጸናላችሁ፣ በየትኛውም ሁኔታ ውስጥ ትቆማላችሁ። ክብር ለኢየሱስ ይሁን። ዛሬ በእውነት የእምነት ጽናት በህይወታችሁ ውስጥ እንዲመጣ ማድረግ የሚገባን ነገር ምንድን ነው የሚለውን ሐሳብ ነው ያነሳሁት። እምነትን የማጽናት ህይወት በጣም ወሳኝ እንደሆነ አምናችሁ በተለይ የመጨረሻ ዘመን ስለሆነ እስከ መጨረሻ የምንጸናበትን ጸጋ እግዚአብሔር ያብዛልን። ወገኖቼ ልቤ ጽኑ ነው ብሎ ዘማሪው እንደዘመረው እግዚአብሔር ልባችንን የውስጥ ሰውነታችንን ያጠንክርልን፣ ያጽናልን፣ ያቁምልን። በመንፈሱ በውስጥ ሰውነታችን በኃይል የምንጠነክርበትን አቅምና ጸጋ እግዚአብሔር በእኛ ህይወት ውስጥ ያብዛ። ክብር ለኢየሱስ ይሁን። እንጸልያለን። አባታችን ጌታ እግዚአብሔር ሆይ ስለ ሁሉ እናመሰግንሃለን። በእውነት የእምነት ህይወት በእኛ ውስጥ እግዚአብሔር አምላክ ሆይ ስለሰጠን በክርስቶስ ኢየሱስ ይህንን እምነት እግዚአብሔር ሆይ ስለፈጠርክልን እናመሰግንሃለን። ደግሞ ጸልያለሁ የእምነትን ጽናት በእኛ ህይወት ውስጥ እንድታበዛ በየትኛው ፈተና ውስጥ የምንጸናበትን ጸጋ እንድትሰጠን ጸልያለሁ። እግዚአብሔር ሆይ ኢትዮጵያን አስብ፣ ምድሪቱን ጎብኝ። በየትኛውም ሁኔታ ውስጥ ክፉ እግዚአብሔር ሆይ እድል ፈንታ እንዳያገኝ የማንም ሰው ህይወት እግዚአብሔር አምላክ ሆይ እምነቱን ማጽናት አቅቶት ከወደቀበት እግዚአብሔር ሆይ አቤቱ እግዚአብሔር ሆይ እንዲነሳ ማጽናት አቅቶት መፍገምገም እግዚአብሔር ሆይ መውደቅ መጣል እንዳይሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። መጽሐፍ እንደሚል ፈሪ ልብ ላላቸው እግዚአብሔር በበቀል ይመጣልና በርቱ በሏቸው ተብሎ እንደተጻፈ እግዚአብሔር ሆይ የብዙ ሰዎች ልብ በኢየሱስ ክርስቶስ ስም በእምነት እንዲጸና እንዲበረቱ በዚህ ሰዓት በኢየሱስ ስም የእግዚአብሔር መንፈስ የብዙ ሰዎችን ሕይወት እንዲጎበኝ፣ የብዙ ሰዎችን ሕይወት ወደ ጽናት እንዲያመጣ፣ የተፍገመገሙ ሁሉ እንዲቆሙ፣ የሰለሉ ጉልበቶች ሁሉ እንዲበረቱ፣ የደከሙ አቅሞች ሁሉ እግዚአብሔር ሆይ እንዲታደሱ በኢየሱስ ክርስቶስ ስም ጸልያለሁ። ስለ ሁሉ አመሰግንሃለሁ በጌታ በኢየሱስ ክርስቶስ። ጌታ ኢየሱስ ይባርካችሁ። ተባረኩ።
ከምድር በላይ ቢሆን ከሰማይም በታች መግባት መውጣታችሁን ዘወትር ተመልካች እንደ ኢየሱስ ያለ ማንን